በአዲስ አበባ ለብስክሌትና ለእግር ጉዞ ከተሽከርካሪ ነጻ የሆኑ መንገዶች በ2010 ዓ.ም ተግባራዊ እንዲደረግ መወሰኑ ይታወሳል። ይህም ለመዝናኛና ለእንቅስቃሴ ምቹ የሆኑ መንገዶች እጥረት ላላት አዲስ አበባ ከትራፊክ አደጋ ስጋት ነጻ ለሆነ እንቅስቃሴ እድል መፍጠሩን ነዋሪዎቿ ይገልጻሉ።
በየወሩ እንደዚህ ልጆቻችን ይዘን ነው የምንወጣው። ልጆችም ከኛ በላይ ደስተኞች ናቸው። እንኳን ልጆች እኛም በጣም ደስተኞች ነን። የቻልነው ያህል የአካል እንቅስቃሴ እንትኖችን እንሰራለን፣ ልጆቻችን እናሰራለን። እንኳን ልጆች ታላላቆችም ወጥተን የኳስ ፕሮግራም ሁሉ አመቻችተን ስንጫወት ሁሉ ነበር።
ከእህቴ ጋር ነው የምመጣው እና ከአባቴ ጋር እና በጣም ደስ ይላል። ሁሉም ቦታ መኪና ስለማይገባም በቃ አንፈራም እንደሌላ ጊዜው ደስ ይላል።
በኮቪድ-19 ምክንያት ተቀዛቅዞ የቆየው የመንገድ ለሰው መርሃ ግብር ዓላማው አማራጭ የትራንስፖርት እንቅስቃሴዎችን በመፍጠር ከትራፊክ አደጋ ነጻ የሆነ ከተማን መፍጠር ታሳቢ ያደረገ መሆኑን የሚገልጹትም በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የመንገድ ደህንነት ትምህርት ቡድን ተወካዩ አቶ ሙሴ ተመስገን ናቸው። በህዝቡ ጥያቄ እንዲጀመር ተደርጓልም ይላሉ።
የህዝቡ ፍላጎት እየጨመረ ነው። በየአካባቢው መንገዶች እንዲዘጉለትና የእግር ጉዞ እንቅስቃሴ፣ ስፖርታዊ እንቅስቃሴዎችን እንዲያደርግ፣ የእግር ጉዞዎች እንዲያደርግ ከፍተኛ ጥያቄዎች አሉ። እንደምታየው እኛ አሁን ማስታወቂያዎችን ካስነገርን ሰው በራሱ ወጥቶ ማክበር የጀመረባቸው ሁኔታዎች አሉ ማለት ነው። በፊት በወር አንዴ የነበረው አሁን ደግሞ በሳምንት አንዴ በቸርቸር ጎዳና ማድረግ ጀምረናል። ስለዚህ በህዝቡ ዘንድ ያለው ተቀባይነት እንዲሁም በኮቪድ ጊዜ ሲቋረጥ ህዝቡ ከፍተኛ ጥያቄ ነበር።
ወላጆች ልጆቻቸውን ይዘው ወጥተው ያለ ስጋት ስፖርታዊ እንቅስቃሴ እንዲያደርጉ ማስቻሉን ተከትሎም መርሃ ግብሩ የትራፊክ አደጋን ለመቀነስ በሚያስችል መልኩ ቀጣይነት ይኖረዋል ተብሏል።
አንደኛው የብስክሌት ውድድሮችና ብስክሌት እንቅስቃሴዎች ይደረጋሉ። ሁለተኛው የእግር ኳስ ጨዋታዎች፣ የተለያዩ ስፖርታዊ እንቅስቃሴዎች፣ የእግር ጉዞዎች በማድረግ የትራፊክ እንቅስቃሴው ሰላማዊና ተቀባይነት ያለው እንዲሆን በማድረግ ቅድም እንዳልኩሽ ደግሞ በሂደቱ አሁን እየደረሰ ያለውን የትራፊክ አደጋ በመቀነስ ሂደት ውስጥ ለህብረተሰቡ ግንዛቤ መፍጠር፣ አሽከርካሪዎች ጋም እግረኞች ጋም ትኩረት አድርገን የግንዛቤ ማስጨበጫ ፕሮግራሞችን ማስኬድ ነው ማለት ነው ዋና ዓላማው።
መርሃ ግብሩ በ2010 ሲጀመር በስድስት ቦታዎች የነበረ መሆኑን የተጠቀሰም ሲሆን አሁን የትራፊክ አደጋ ስጋትን በሚቀንስ መልኩ ወደ 16 ቦታዎች መስፋፋቱንም ተገልጿል።